ሰውየው ሳይድ እኔ በሁለት የሚቆም አይመስለኝም፣ በአራት ራሱ የሚቆም አይመስለኝም። ዝም ብዬ ሳስበው ዝም ብሎ የሚያገባ ነው ይመስለኝ።
መልሱልኝ። ትዳር ያለው ወንድ አባራችሁ ለምንድን ነው የምትወዱት?
የተመለከታችሁት የአላህ ቃል ቁርአን በሙዚቃ መሳሪያ ሰርተው የዓለምን ሙስሊም አስቆጥተዋል።
ريميكس أغاني قرآنية، شاهدوا ما هذا يا
ሁላችሁም ከኔ ተማሩ። እኔ የማይወደኝን ሰው ወድጄ ይኸው እንደዚህ እየተሰቃየው ነው።
ልጅቷ ምንድን ነው የሆነችው? የሆነ ሰው surprise አድርግልኝ ትልና ብዙ ብር ትልካለች። ብሩን ስትልክ ከዛ በኋላ ሂድና ውድ የሆነ ሱፍ ግዛልኝ ትለኛለች።
ሰራተኛን 10 ዓመት፣ 12 ዓመት፣ 15 ዓመት፣ 20 ዓመት የወንድሙን ልጅ፣ የእህቱን ልጅ፣ የጎረቤቱን ልጅ ከሱ ጋር አስጠግቶ ያሰራ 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 ጉልበቱን ምጥጥ አድርጎ እንደ ሸንኮራ ከመጠጠው በኋላ።
እጅግ በጣም አስገራሚ ከሆኑ ጸጋዎች መካከል አንዱ የመርሳት ጸጋ ነው።
ከጀሃነም እሳት አላህ እንዲጠብቃችሁ የምትፈልጉ ሙስሊሞች ይሄ ቪዲዮ ለእናንተ ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል የተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለየን ኢንሻአላህ። ዛሬም ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን እንመለከታለን። በጣም አሳፋሪ ድርጊቶች እየተፈጸሙ በተለይ በውጭ ሀገር እንደተመለከታችሁት ማለት ነው። የተለያዩ የምንማማርበትን ቪዲዮ አለ ኢንሻአላህ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደርጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ከጀሃነም እሳት አላህ እንዲጠብቃችሁ የምትፈልጉ ሙስሊሞች ይሄ ቪዲዮ ለእናንተ ነው። Comment ላይ اللهم أجرني من النار እያላችሁ ሁላችሁም ጻፉ። ውዱ ነቢያችን ረሱል عليه الصلاة والسلام በዚህ ሐዲት መሰረት اللهم أجرني من النار፣ አላህ ሆይ ከጀሃነም ጠብቀኝ ብሎ ዱዓ ማድረግ አላህ عز وجل ከጀሃነም እንደሚያርቀን ተናግረዋልና ሁላችሁም ይህን ዱዓ ማለታችሁ እንዳትረሱ። ለምታውቋቸው ሙስሊሞች share አድርጉላቸው። ኢንሻአላህ ጀነት ውስጥ እንገናኛለን። والسلام عليكم ورحمة الله وبركاته።
አቡኪ ተመልሷል። ማሻአላህ እንግዲህ ጠፍቶ ነበር ወንድማችን። ሁላችሁም ከሱ ብዙ እንማራለን። ቲክቶክ ላይ በተለይ በጣም የምንወደው ሙስሊም ወንድማችን ነው ማለት ነው። اللهم أجرني من النار ልንል ይገባል። ኢንሻአላህ ይህንን save ማድረግ አያቅተንም ብዬ አስባለሁ። ስለዚህ አላህ ከቀብር ቅጣት ይጠብቀን ሁላችንም፣ እናንተንም እኛንም፣ እንዲሁም ደግሞ በጀነት ያበስረን ኢንሻአላህ። ወደ ሌላኛው ቪዲዮ አለፍኩላችሁ።
እጅግ በጣም አስገራሚ ከሆኑ ጸጋዎች መካከል አንዱ የመርሳት ጸጋ ነው። መርሳት ባይኖር ኖሮ አንድ ሰው ከምንም ነገር መላቀቅ አይችልም ነበር። ቁጭቱ ማብቂያ አይኖረውም ነበር። ከደረሰበት መከራና ስቃይ በምንም መልኩ መጽናናት አይችልም ነበር። ሐዘኑም አይሞትም ነበር ይላሉ ኢብኑል ቀይም ረሕመቱላሂ ዐለይህ ሚፍታሑ ዳሪ ሰዓዳ በሚለው መጽሐፋቸው ላይ። በብዙ መርሳቶች ውስጥ ብዙ ሕይወቶች አሉ፣ ብዙ ቁስሎችም ይሽራሉ። እናም መርሳትን ለሰጠን ጌታ ምስጋና ይገባው። አልሐምዱሊላህ።
አልሐምዱሊላህ ረብል ዓለሚን። ይህን ጸጋ ሁላችሁም ታውቁታላችሁ፣ ግን ብዙ ጊዜ አናስበው። ማንሳ ወላሂ መርሳት ትልቅ ነገር እኮ ነው። ነገራቶችን ባንረሳ ያጀማ የት በደረስን። ይሄኔ ሁላችንም አብደን ነበረ፣ መንገድ ላይ እያልን ነበረ እና አላህ ይጠብቀን እና አልሐምዱሊላህ አላህ ሁሉ ነገር ሲፈጠር አሟልቶ ነውና በዚህ ልክ ትልቅ ጸጋ ነው። አልሐምዱሊላህ ልንል ይገባል። እና እስኪ ይሄ ነገር በ comment ስለዚህ ሀሳብ ስጡበት። ወደ ሌላኛው ቪዲዮ አለፍኩላችሁ።
በጣም አሳዛኝ የሆነ መረጃ ነው ይዤላችሁ የመጣሁት። የኢትዮጵያ ሙስሊሞች ሁላችሁንም ይመለከታችኋልና copy link፣ share፣ repost እያደረጋችሁ እስከ መጨረሻው አዳምጡኝ። አንድ ቪዲዮ ልጋብዛችሁ። ሱብሓነላህ፣ ይሄ የተመለከታችሁት የአላህ ቃል ቁርአን በሙዚቃ መሳሪያ ሰርተው የዓለምን ሙስሊም አስቆጥተዋል። ሱብሓነላህ፣ ትናንትና ዛሬ በጣም ትኩረት የሳበው ይሄ ሲሆን የዩቱብ ቻናላቸውን ለማዘጋትም የዓለም ሙስሊም ተረባርቦ አንደኛ ትልቁ አካውንታቸውን አዘግቶ ሁለተኛ አካውንት ከፍተዋል። የኢትዮጵያ ሙስሊሞች በሙሉ ሁሌ እኛ በጣም ዘግይቶ ነው እንደዚህ አይነት ነገር ላይ የምንሳተፈው። ይሄ ቪዲዮ copy link፣ share፣ repost እያደረጋችሁ አዳርሱት። የዩቱብ ቻናላቸውም ሆነ እንደዚህ አይነት ቪዲዮዎች በሌላ ማህበራዊ ሚዲያ ላይ ስታዩ ሪፖርት እያደረጋችሁ እንድታዘጉ። አላህ ከዚህ በፊት በቁርአን የቀለዱ ሰዎችን ሁሉ የእጃቸውን ሰጥቷል። እነዚህ ከእነሱ አልተማሩምና ተረኛ እነዚህ ናቸው። አላህ የእጃቸውን ይሰጣቸዋል። እኛ ግን ሰበብያው እናደርሳለን። ይህ ቪዲዮ copy link፣ share፣ repost፣ duet እያደረጋችሁ ለቁርአን ክብር ስትሉ በደንብ አድርሱት። Link ኡን የ YouTube ቻናላቸው link ከታች አረግላችኋለሁ። በዛ እየገባችሁ ሪፖርት እንድታደርጉ እሺ።
علي رب المشارق والمغارب.
رب المشرقين ورب المغربين، فبأي آلاء ربكما تكذبان؟
علي محيي العظام
ريميكس أغاني قرآنية، شاهدوا. ما هذا يا رجال الإسلام؟ ما هذا يا شباب التوحيد؟ نحن جميعا لم نستطع أن نغلق هذه القناة بعد أن حظرت، عاود العمل على هذه القناة. حسبنا الله ونعم الوكيل، والله لسنا رجال.
እኔ እኮ ግርም የሚለኝ ሱብሃነላህ፣ በቁርአን እንግዲህ ቀልድ የለም፣ በቁርአን መቀለድ የለም። በተለይ እኛ ሙስሊሞች እንግዲህ ተመልከቱ፣ ሱብሃነላህ ምንድን ነው የሚያስደስታችሁ? አሁን ዩቲዩብ ቻናላቸውም ተዘግቷል እየተባለ ነው። እንግዲህ አረቦች በጣም ርብርብ አድርገው ቪዲዮ እንደተመለከታችሁት የተለያዩ ቪዲዮ እየሰሩባቸው ሪፖርት እያደረጉባቸው ዩቲዩብ ቻናላቸውም አዘግቷቸዋል። እንዲሁም በቁጥጥር ስርም ይውላሉ ብዬ አስባለሁ። ምክንያቱም በቁጥጥር ስር ውለው በህግ ስር ውለው እንዲሁም ዩቲዩብ ቻናላቸውም ተዘግቶ ምንድን ነው የሚያገኙት? ምን ጥቅም ያገኛሉ እነዚህ ሰዎች በቁርአን ቀልደው በቁርአን ዘፈን አውጥተው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። ይህ ምንድን ነው የሚያመለክተው? የውመል ቂያማ መዳረስ ነው። ወላሂ ሱብሃነላህ፣ የቂያማ መዳረስ አላህ ይጠብቀን ያ ጀማ። እዚህ የሌሎች እምነት ተከታዮች በዚህ ልክ የእኛን እምነት ለማንቋሸሽ እየተነሱ ያለበት ሁኔታ ነው። ስለዚህ እኛ ደግሞ እንደዚህ ነገር ስንመለከት ሁሌም እየሄድን በአንድ ህብረታችንን ልናሳይ ይገባል በዛ ልክ ብዬ አምናለሁ። አላህ እነዚህ አይነት ሰዎችን ከምድረ ገጽ ያጥፋቸው። በቁርአን ቀልድ የለም፣ በእምነታችን በዲናችን ቀልድ የለም። እንሰዋለን። ሱብሃነላህ በየትኛውም ቅጽበት ኢትዮጵያ ላይም ሆነ በየትኛውም ቅጽበት በዲናችን አንደራደርም። ስለዚህ ሙስሊሞች እንደዚህ አይነት ነገራቶች ስንመለከት በህብረት ከአረቦች ጋርም አንድ ሆነን እነሱን እንግዲህ ማጥፋት እንዳለብን ብዬ ነው ማምነው። ቪዲዮ ያው ዋናው ልንማር የሚገባው ብዬ ማምነው በቃ መከባበር አለብን። በየትኛውም ቅጽበት አንዱ የአንዱን እምነት ማንቋሸሽ የለበትም። አንዱ ኢትዮጵያ ላይ ብዙ ነገር እየተፈጸመ ቁርአን ይዘው የሚጨፍሩ ብዙ ሰዎች ነበሩ። ከአንድ ሁለቴም ተሰርቷል። በይቅርታ ነው የሆነች ልጅ የታለፈች። ስለዚህ እንደዚህ አይነት ነገራቶች ባናደርግ የተሻለ ነው ይገባል ብዬ ነው የማምነው። ወደ ላይኛው ቪዲዮ አለፍኩላችሁ።
ያደመቅ ሲረበሽ ስሜቴ መኖር ያስጠላኝ በማጣቴ፣ ቃላት ያሞቱ ደርቀው ከንፈሮቼ እየካፈቀርኩ ተስፋ አጥቼ የዓይኖቼ መኖር።
እንግዲህ መጨረሻ የታዋቂ መጨረሻ ትላለች። አላህ ይሰትረን፣ አላህ ይጠብቀን። እንግዲህ ሰው ላይ መሳቅ አያስፈልግም፣ የሳቁት ይወርሳል ይባላል እና በቻለን አቅም ልንመክር ይገባል። ብሶባታል አዩቲ ታዋቂዎቻችን፣ የኛ ሙስሊም እህቶቻችን እንግዲህ በዚህ ልክ ሌላ ድንበር እያለፉ ጸጉሯን አያችሁታ። ወላሂ ይሄ ነገር ሻሽ ነው አይደለም ብዬ እንደዚህ ጠጋ ብዬ ሁሉ ተመልክቻለሁ። ይህን ቪዲዮ እንደዚህ zoom እያደረግኩ ማለት ነው። እና ጭራሽ ከዛ ከዘፈኑም አልፎ ጸጉሯ የለም፣ በቃ ግማሹ ይታያል ማለት ነው። በቃ ያምራል ጸጉርሽ፣ በቃ ሸፍኙ። ኢና ሊላሂ ወኢና ኢለይሂ። ወላሂ እህታችን ጆሮዋን ራሱ አታሳይም ነበር መጀመሪያ ቲክቶክ ሲጀመር። ከዛም አልፎ ጆሮዋን ማገላለጥ፣ ከዛም እንደዚህ ይሄ ነው ወላሂ ገንዘብ ገንዘብ فلوس አለ ያ ረቢ አላህ ወላሂ የሚያጠፋንን ገንዘብ ያጀማ አይስጠን። ወላሂ አሁን እውቅና ሲመጣ ብዙ ነገር ሲመጣ ጸጉርሽን እኮ ሳታሳይ እኮ መስራት ትችያለሽ። Already አንዴ ፈመሰሻል እኮ በቃ ታዋቂ ሆነሻል። ታዋቂ ከሆንሽ በኋላ እኮ የግድ እኮ ሌላ ዓለም ውስጥ መግባት የለብንም። ሌላ ድንበር እኮ ማለፍ የለብንም እኮ ገንዘብ ለማግኘት። ገንዘብ እያገኘሽ ነው። አላህ ልባችንን ሲያደርቅ ምን በቃ ሲያጠማ እንደዚህ ነው እና አላህ ይመልሳት። ዱዓ አድርጉላት እስኪ ያጀማ። በዚህ ሁኔታ ከቀጠለች ሙሉ በሙሉ ማውለቁ አይቀርም።
ሰውየው ሳየው ሰይድ እኔ በሁለት የሚቆም አይመስለኝም፣ በአራት ራሱ የሚቆም አይመስለኝም። ዝም ብዬ ሳስበው ዝም ብሎ የሚያገባ ነው ይመስለኝ። እንግዲህ ቻይ የመጀመሪያ ሴት እንኳን የመጀመሪያ ሚስት የምትጎዳው የሁለተኛዋ ላይ ነው። ሁለተኛ ሲያገባ ነው የምትጎዳው። ከዛ የለመደችው ስለምትሄድ እንግዲህ አንቺ ገና እኔና ሰይድ እንኳን እንግዲህ ወደ 10 ዓመት እየሄድን ነው ይመስለኛል። እንግዲህ ገና አንቺ ሳትገቢ ሳያገባሽ ሚስት ሳትሆኚ ሌላ ሶስተኛ ሚስት እየመጣችብሽ ነው። ምን ይታወቃል ደግሞ ለእኔ ያልነገረችኝ ለሱ የነገሩት ለምን አሁን እሷ ለእኔ እዚህ የነገረችኝ የሰይድ ስልክ እኔ ጋር ስለሆነ ነው። እንግዲህ ለሱ ደግሞ በሱን የሚያወሩት ሰዎች ደግሞ እሱን የሚያወሩት ሰዎች እንግዲህ አራተኛም እንግዲህ ዝግጁ ትሆናለች። አላሁ አለም። እኔ የማይወዳችሁን ወንዶች በመርዝም ሆነ በምን መርዝ ጠጣለሁ፣ ራሴን አጠፋለሁ፣ አግባኝ ማለት አይደለም ይቅርና ሚስትና ልጅ እያለው ባይኖረው ራሱ እንደሚፈልጋችሁ የለም። ስንት የሚፈልጋችሁ እኮ እናንተ የሚፈልግ ማግባት ሲፈልግ እኮ ይኖር ይሆናል። ግን እሱን ገፍታችሁ ነው እናንተ የምትፈልጉት የምትሄዱት። እቺ አዩ ራሱ የለቀቁት ቪዲዮ ላይ ቁጭ ብሎ በነገራችን ላይ ልጆችን አሳየኝ ላለኝ እኔ አሳይቼዋለሁ።
በቃ ሁላችሁም ከኔ ተማሩ። እኔ የማይወደኝን ሰው ወድጄ ይኸው እንደዚህ እየተሰቃየው ነው። እያረኩትንም እያያችሁ ነው። መርዝ ጠጥቼ ተረፍኩ። እንደሱ ፍቃድ ተርፌያለሁ።
ምንድነው አንድ እህታችን እንደምታዩት ዩቱብ ላይ ነው የምታገኝ። በኦንላይን ተዋውቀን ረጅም ጊዜ እናወራለን፣ ታወራኛለች። እንደምታውቁኝ እኔ ብዙ ሰዎች በውስጥ ያወሩኛል፣ ያናገሩኛል፣ ቻናል የሚገዙኝ ካሉ እንዲሁም ደግሞ የተበላሸ የሚስተካከል ሲኖር አስተካክላቸዋለሁ። በዛ በዛ የተለያየ ነገር ያወሩኛል። አንዳንዶች ደግሞ እንደዚሁ ሊያማክሩኝ ጨንቋቸው ምናምን ሊያማክሩኝ ያወሩኛል። እነሱን ለማማከር አወራለሁ እና በቃ መሰሪውን ብር እንደዚህ አታርጊ እንዲህ እያልኩ ነበር መክራት። እንደዚህ አስቀምጪ በስነ ስርዓቱ አትጨርሽ ብርሽ ኢትዮጵያ ስትገቢ ይጠቅምሻል። ለቤተሰብሽ የሆነ ነገር ትንሽ ካደረግሽ የበለጠ ደግሞ ማስቀመጥ ሞክሪ። ብዙ ሰዎች ያናግሩኛል እኔ ሚዲያ ላይ ስለሚያውቁኝ እና የሚፈጠረው ነገር ምንድነው ብራቸውን ልጅቷ ምንድነው የሆነችው የሆነ ሰው surprise አድርግልኝ ትልና ብዙ ብር ትልካለች። ብሩን ስትልክ ከዛ በኋላ ሂድና ውድ የሆነ ሱፍ ግዛልኝ ትለኛለች። በአንተ ለክ ለካና እሺ እና ለማን ነው ታደርስልኛለህ ሰው ጋር እንደዚህ አይነት ስጦታም ግዛ። በሱፉ 67 ሺህ ኢትዮጵያ ብር የሚሆን ነው። እንዲሁም ደግሞ ሰዓት 200 ምናምን $300 ምናምን የሚሆን ሰዓት ግዛልኝ ለሶስት ሰጥልኛለህ። እንዲህ አይነት ጫማም ግዛ፣ እንዲህ አይነት እንትንም ግዛ፣ መነጽርም ግዛ፣ ውድ ውድ የሆኑ ነገሮችን በኢትዮጵያ 20 ሺህ 30 ሺህ የሚሆን ሰዓት ግዛ ትለኛለች። ከገዛው በኋላ ምንድነው ታደርገኝ? እኔ በጣም ነው የምወድህ፣ እንደ ወንድሜም ብዙም ስለምታማክረኝ ብዙ ነገርም ስለምመክረኝ በአንተ ብዙም ስለተለወጥኩኝ ይሄንን surprise ላንተ ነው ለሰው ግዙና እንዲያደርግ ብለሽ ብሎ ሊያደርጉልኝ ይችላሉ። ራሴ በቃ ማንም ሳይሰማ ላደርግልህ ትልና እንደዚህ ስጦታዎችን ታደርግልኝ ነበር እና እኔ ከእሺ ብዬም ስለማልቀበላቸው በዚህ መልኩ አስገዛች። ልቀበላቸው እሺ ብዬ በዚህ መልኩ ሰጠችኝ፣ አረገች። ከዛ በኋላ እኔ የባለፈው የተፈጠረውን ነገር ታውቃላችሁ። ትወደኛለች፣ በጣም ነው የምወድህ፣ በጣም ነው የማፈቅርህ ምናምን ብላ እንደውም ሁለተኛ ሚስት ምናምን ስትል ሱመያ ስለሰማው ካገባ አይቀር እኔን ነው የምታገባው ትለኛለች። እኔ እሷ አግባ የምትለኝ አረብ ሴት ነው አግባ ያለች እንጂ አበሻ አልፈቀደችልኝም ብዬ አባብያ ዝም አለች።
ያጀማ የሰይድ አራተኛዋ ሚስት ነው ሶስተኛዋ ሚስት እና ሱመያ ያለችውን መልስ ሰምታችኋል። ሰይድ በዚህ የሚያቆም አይመስለኝም። አራት አምስት ሌላ የሚያገባል ብላለች። ግን ይህ ነገር ድራማ ነው እንዲያጀማ ምን ብላችሁ ነው የምታስቡት? እና ሴቶች በአላችሁ ይህን ጥያቄ ብቻ ጠይቁልኝ። ትዳር ያለው ወንድ ለምንድን ነው የምትወዱት? በቃ ይህንን ጥያቄ መልሱልኝ። ትዳር ያለው ወንድ አባራችሁ ለምንድን ነው የምትወዱት? ወላሂ በጣም እኮ የምገረመው እና ምንም መስተፋቅር ምናምን ስላለው አሰርቶ ነው ምናምን ነው አይደለም። ትዳር ያለው ሰው በቃ ትወዳላችሁ ሲጀመር እና እንደዚህ ምንድን ነው ችግር? እስኪ comment ላይ ጻፉልኝ፣ ሀሳብ ስጡበት። እና እንግዲህ የሱመያ ጽናት በጣም የሚገርም ነው። ድራማ ካልሆነ let's go አራተኛ ሚስት ይላል። እንግዲህ ሶስተኛ ሚስቱ መታለች፣ አራተኛ ሚስቱ በዚህ ሁኔታ ከመጣች ሀዩም እንዳለች ሰምታችኋል። እኔ ራሱ እንደዚህ እንደዚህ ሁኜ እና ሌሎቻችሁ የምታስቡ ሰዎች አቁሙ እያለች ነው። የማይወደኝም ባል የማይወድሽ ነው እውነት። ካልወደደሽ ምን ትሰሪያለሽ እሱ ጋር? አንቺ ስለምትወጂው ብቻ የግድ እሱ ጋር መሆን አለብሽ? No፣ መሆን የለብሽም። እሱ ካልወደደሽ መሆን የለብሽም። በቃ አንቺ ስለምትወጂ ማለት ነው። አልፎ ደግሞ ገንዘብ እየላካችሁ ሱብሃነላህ የ67 ሺህ ብር ሱፍ ብዙ ነገር እንደዚህ ለሰው አርግልኝ ብላ ራስህ ለአንተ ነው እምቢ ትለኛለህ እኮ። ብዙ ሰዎች አለን፣ ብዙ ሴቶች እህቶች አለን፣ ገንዘብ እየላክን ወንድ ላይ ብዙ ነገር የምናደርግ ማለት ነው። ያጀማ ልንጠንቀቅ። የህይወታችሁን ቤተሰቦች አላችሁ፣ ብዙ የቤተሰቦቻችሁ ችግራችሁን ሳትፈቱ ሌላ ወንድ ለማታውቁት ወንድ ብዙ ገንዘብ እያላካችሁ ብራችሁን የምትበሉ ሰዎች አላችሁ እና ልጠነቀቁ ይገባል። በቃ ገንዘባችሁን መሰብሰብ አለባችሁ። ማውጣት ባለባችሁ ነገር ላይ ነው፣ በምታገኙ ነገር ላይ ነው መድከም ያለባችሁ ብዬ ነው የማምነው። ስለዚህ አራት ሶስተኛ ሚስቱ ስጡበት። ወደ ላይኛው ቪዲዮ አለፍኩላችሁ።
ሰራተኛን 10 ዓመት፣ 12 ዓመት፣ 15 ዓመት፣ 20 ዓመት የወንድሙን ልጅ፣ የእህቱን ልጅ፣ የጎረቤቱን ልጅ ከሱ ጋር አስጠግቶ ያሰራ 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 ጉልበቱን ምጥጥ አድርጎ እንደ ሸንኮራ ከመጠጠው በኋላ አንድ ቀን ቆም ብሎ ሲያስብ እንዲህ አሁን እኮ ይህ ልጅ የሆነ ንብረት ከጠየቀኝ እኮ ይሄን አንድ ህንፃ ይገባዋል፣ ይህን አንድ መኖሪያ ቤት ይገባዋል። ይህን አንድ ድርጅት ይገባዋል። ስለዚህ ምን ማድረግ አለብኝ? ኧረ ይህን ልጅ እንደምንም ከኔ ማራቅ አለብኝ ይላል። ከዛ በኋላ የሌለበትን ስም ያጠፈዋል፣ ስም ያጠፈዋል። ገጠር ይደውላል፣ እህቱ ጋር ይደውላል። ዋጆ ፈያንከ ሀጂ አይነኮንኩ ፈያንኩም ወይ? አዎ ፈያንኩ ከሸውሽ ናር ምንን ጩላሽ ተብላሻን ይላል። ልጅሽ ተበላሽተዋል። ምን ሆናን? ብድግ ብላ ትመጣለች። ከልጆች ጋር ገንዘብ ማጥፋት ጀምሯል። እንዲህ ማድረግ ጀምሯል። ሁለተኛ ደጄ እንዳይደርስ ይላል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ሹፍ፣ በሰው ጉልበት በሰው ንብረት ከብሮ ዱዓ ያደርጋል። በሐላል ተገርምቶ፣ ያኒ በሐራም ለብሶ፣ ከሐራም በልቶ ጠጥቶ፣ ከሐራም ሰውነት ተገምቶ ዱዓ ያደርጋል። ፈአና ዩስተጃቡ ለህ፣ እንዴት አላህ ይቀበለዋል አሉ ነቢያችን ዓለይሂ ሰላም። እኔ እኮ አይደለም ያልኩት፣ እኔ እኮ አይደለሁም፣ ረሱሉላህ እኮ ነው ያሉት ሰለላሁ ዐለይሂ ወሰለም። ፈአና ዩስተጃቡ ለህ፣ ይሄን አማጺ ይሄን
ጀማ እንግዲህ በሰማነው የምንጠቀም ያደርገን። ስንቶቻችን እዚህ ነገር ውስጥ ያለ ነው? ወላሂ ብዙዎች ያለን ገንዘብ የዘመድ ምናምን ነገራቶች እናመጣና ራሳችን ጋር አሰርተን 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 በኋላ የምንሸኝ፣ በትክክል የላቡን እንኳን ሳያገኝ ብዙ የምንበድል፣ ገንዘብ እያለን ማድረግ እየቻለን ለገና ለገና። ሱብሃነላህ፣ ኡስታዝ ሁሉንም ነገር ተናግሯል። ለማንኛውም ከዚህ ድርጊቶች እንቆጠብ። የሰውን ገንዘብ ከማጭበርበር እንዲሁም የሰውን ላብ ከመብላት አላህ ይጠብቀን ኢንሻአላህ። በዛሬ ቪዲዮ ይሄን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሰማነው የምንጠቀም ያድርገን። እንደተማርበት ተስፋ አድርጋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።